ከተመሰረተ ነው የምናከብረው። በተለይ ብዙዎቻችሁ እዚህ ያላችሁ ከ2 ዓመት በላይ ጠበቃችሁ አላችሁ የህፃናት ዊልቸር ለመቀበል። ስለዚህ ዛሬ እዚህ ስለመጣችሁ እግዚአብሔርን እናመሰግናለን። ደግሞም እንኳን ደስ አላችሁ። ያው ሁላችሁም እንደምታውቁት የምናስጠብቃችሁ ያው ትክክለኛ ዊልቸር ለልጆች ትክክለኛ ዊልቸር ያስፈልጋል በሚል ነው። ስለዚህ መጠበቃችሁን ዛሬ ደግሞ ያው ሽልማታችሁን ታገኛላችሁ ማለት ነው ለልጆቻችሁ። አጋፔ ሞቢሊቲ ኢትዮጵያ እንግዲህ የተመሰረተው እንዳልኳችሁ 5 ዓመት ነው። ግን እኔ እንደ ግለሰብ ከ12 ዓመት በላይ አካል ጉዳተኞች ላይ ዊልቸር በማምጣት ሰርቻለሁ። ትልቁ ምንድን ነው፣ መሬት የመንፏቀቅ ዘመን ያበቃል በሚል ነው የጀመርኩት። ይሄ ምንድን ነው፣ እኔ እንግዲህ ያው አሜሪካን ሀገር ወደ 40 ዓመት ኖሬያለሁ። በልጅነቴ በአሜሪካን ሀገር የሄድኩት። ከብዙ ዓመት በኋላ ወደዚህ አገር ስመለስ ሰዎች ያው ቤተክርስቲያን አካባቢ ሲንፏቀቁ አየሁ። ያ ደግሞ የልጅነቴን ማንነቴን አመጣ ማለት ነው። ያው እኔ በፖሊዮ የተጠቃው፣ ቀኝ እግሬ በፖሊዮ የተጠቃው ነኝ እና ግን ከልጅነቴ መሬት ተንፏቅቄ አውቃለሁ። በ walker ሄጄ አውቃለሁ። በዊልቸር ሄጄ አውቃለሁ። ቤተሰቦቼ ብዙ እርዳታ ስላደረጉልኝ፣ ብዙ ሆስፒታል ስለሄድኩኝ ይሄ አሁን የምታዩት ሳባ በእግሬ በደንብ መሄድ ችያለሁ ማለት ነው። ያ ማለት ምንድን ነው? የቤተሰብ እገዛ ምን ያህል እንደሚያስፈልግ ለአካል ጉዳተኛው ቤተሰብ ምን ያህል ጥረት ማድረግ እንዳለበት ነው እኔ እንደ ምሳሌነት ማሳያችሁ። እንዳልኳችሁ ከብዙ ዓመት በኋላ ስመለስ ሰው መሬት ላይ ሲንፏቀቅ ሳይ ረስቼዋለሁ ማለት ነው ታሪክ። እና ለካ እኔ ቤተሰቦቼ ጥሩ እንክብካቤ ባያደርጉልኝ እንደዚሁ ከሚንፏቀቁት አንዱ ልሆን እችላለሁ። እና አሁን ለህብረተሰቤ ደግሞ አንድ ነገር ማድረግ አለብኝ፣ ቢያንስ ከመሬት መነሳት አለበት በሚል ነው ይሄ ዓላማው የተመሰረተው ማለት ነው። ለዚህ ነው እያንዳንዱ አጋፔ ሞቢሊቲ እያንዳንዱ ከተማ እየሄደ፣ ገጠር እየሄደ የሚሰጠው። አጋፔ ሞቢሊቲ ማንም ሰው መሬት ላይ ሲንፏቀቅ ማየት አይፈልግም። መሬት የመንፏቀቅ ዘመን ያበቃል ብለን የጀመርነው በዛ ነው ማለት ነው። ስለዚህ ይህንን በምናደርግበት ጊዜ ያልገባንበት ክልሎች የሉም። አሁን በየክልሎቹ እንደገና እየደገምን እየደገምን እየሰጠናቸው ናቸው። በ waiting list የሚጠብቁትን እየሰጠን ነው ማለት ነው። እስካሁን ድረስ እንግዲህ ከ2019 በአበሻ አላወቅኩም፣ ግን በፈረንጆች ከ2019 ዓመተ ምህረት ጀምሮ እስካሁን ድረስ ከ5600 የሚሆኑ ዊልቸሮችን ለአካል ጉዳተኞች ሰጥተናል። ጨበጨብ ይገባላል። 5000 ሰዎችን ከመሬት ላይ አንስተናል ማለት ነው። እና ምንድን ነው፣ ብዙዎቹም ደግሞ ደጋግመን የሰጠንባቸው ዊልቸሮቻቸው ከ1 ዓመት ወይ ከ3 ዓመት በኋላ ሲያልቅባቸው እንሰጣለን ማለት ነው። እግዚአብሔር ፈቅዶ ምንድን ነው፣ ብዙ የእግዚአብሔር የሚወዱ፣ እግዚአብሔርን የሚያገለግሉ ክርስቲያኖች ናቸው ይህን ዊልቸር የሚሰጡት። በተለይ Free Wheelchair Mission የሚባል organization አለ። ታዩታላችሁ በኋላ። ሰማያዊ ዊልቸሮች ለ normal ለሆነ ለልጆች ሳይሆን ለ normal ለሆነ የተሰጡ ዊልቸሮች ናቸው እና እነሱ በብዙ ሺህ የሰጡን እነሱ ናቸው። የክርስቲያን organization እግዚአብሔር ምን ያህል እንደሚወዳችሁ፣ እግዚአብሔር ምን ያህል እንደሚያፈቅራችሁ ለማሳየት ብለው ይህን ዊልቸር በነፃ ለእኛ የሚሰጡት ማለት ነው። እና የ Hope Haven፣ አሁን ደግሞ እዚህ ጋር የምታዩቸው ከ Hope Haven የሚባል wheelchair organization ከቤተ ክርስቲያን የመጣ ነው፣ የተሰጠ ነው። ስለዚህ ውጭ ሀገር ሆነው እግዚአብሔርን የሚወዱ እንወዳችኋለን እያሉ ይህን ዊልቸር የሚሰጧቸው አይገርምም? እኛ ኢትዮጵያኖች ደግሞ ምን ያህል መዋደድ አለብን። እያንዳንዱ ዊልቸሮች ብታዩ አንድ ፈረንጅ ወይ የውጭ ሀገር ዜጋ invest አድርጎበታል ለዚህ ለአፍሪካኖች ለመስጠት ብሎ ማለት ነው። ስለዚህ እኛ ደግሞ ምን ያህል መፋቀር አለብን። በተለይ ምን ያህል ደግሞ አካል ጉዳተኛው መውደድ አለብን። ገባችሁ? አካል ጉዳተኛ ማለት ምንም ማለት አይደለም። እኔ ብዙ ጊዜ ትናንት ያጋጠመኝ ልንገራችሁ። ፀጉር ቤት ሄጄ አንዷ ልክ እንዲያለብስ ትለኛለች። መሬት የሚንፏቀቀው ስታይ ምን ልትሆን አላውቅም።
እንደዛ የሚባልልን ሰዎች አይደለም። አካል ጉዳተኛ ማለት መስራት ይችላል፣ ማደግ ይችላል፣ ብዙ ነገር ማድረግ እንችላለን። ለህብረተሰቡ ሸክም ሳንሆን ለዚህ ህብረተሰብ በረከቶች ነው። አካል ጉዳተኛ ማለት የእግዚአብሔር አምሳያ ፍጡር ነው። ከመጥፎ ነገር የተፈጠረ አይደለም። ያ ማለት ምንድን ነው? የእግዚአብሔርን አምሳያነት እያሳየን ነው። እኔ እንዲህ ነኝ እያላችሁ፣ ምክንያቱም እግዚአብሔር ሰው ሁሉ በምን ተፈጥሯል? በእግዚአብሔር አምሳያ ተፈጥሯል። አይደለም እንዴ? ስለተፈጠረ ስለዚህ ይሄ የሌላ ነው ማለት አንችልም። ስለዚህ ሁላችንም አካል ጉዳተኝነታችን በተለይ እኔ ቤተሰብ የምመክራችሁ በልጆቻችሁ አትሰልቹ፣ አይድከማችሁ። ይገባኛል፣ ግን አይድከማችሁ። ልጆቹን አሳድጉ። እግዚአብሔር የሰጣችሁ ስጦታ እግዚአብሔር ይህን እናንተ በቃ ስለሚወዳችሁ ስለሚያምናችሁ ይህንን ልጅ ሰጣችሁ። ስለዚህ በእንክብካቤ በደንብ አድርጋችሁ አሳድጉ። እኛ ደግሞ በዊልቸር በተለያየ ነገር ደግሞ እንረዳችኋለን ማለት ነው። አሁን አጋፔ Mobility በዚህ በሳምንት ያልቃል። Wheelchair workshop አለን። ዊልቸሮቻችሁ ሲበላሽ መታችሁ እዚህ ወርክሻፕ ማሰራት ትችላላችሁ። ጎማ ቢበላሽባችሁ ጎማ መቀየር እንችላለን። የምትፈልጉት ዊልቸሩ ሲያንስባችሁ ደግሞ እዚህ መታችሁ ተለቅ ያለ ዊልቸር እንዲሰጣችሁ እናደርጋለን ማለት ነው። ስለዚህ እኛም አብረን ልጆቻችሁ እናደርጋለን፣ እናሳድጋለን ማለት ነው። ስለዚህ በልጆቻችሁ ደስ ይበላችሁ። እንግዲህ ዛሬ ከኔ ጋር አብራችሁ ይህንን አምስተኛ ዓመት ስለምታከብሩ በጣም ነው የማመሰግናችሁ። በጣም እግዚአብሔር ይስጥልኝ። እንግዲህ ለወደፊቱ ደግሞ አብረን እንሰራለን ማለት ነው። Thank you very much.